አፓርታማ መግዛት ማለት ምን ማለት ነው? By the way ፍቅር ጥቅመኛ ነሽ ምናምን ብሎ የሚሰድብሽ ሰው ካለ እንዳትቀየሚያቸው። ከአንድ ባለትዳርን ከቤት አስወጥቶ እንደዚህ አይነት ነገሮች ማድረግ ምን ነክቶሽ እንደሆነ አላውቅም። እኔ ሰው ስታስተምሪ ነው የማውቀው። እንደዚህ አይነት ማድረግ ተገቢ አይደለም። አብሮ አደጎች ጋር ብትውል የሁሉ ነገር አይመጣም ነው። ሁለቱ አሁን ዳኒና ጽጌ ምን ላይ ናቸው? አብረው ናቸው። አይተሃል? ተጣልተው ነበራ፣ ግን አሁን አብረው ናቸው። ያን ያክል ጭንቅላትን እስኪጫወቱብህ አብርሃም ምን ሆናል? እስኪ ንገረኝ፣ ምንድን ነው የሆንከው? ይቅርታ በጣም ስሜታዊ ሆኜ ነው። እና ለሳምሪ አንድ መልእክት ማስተላለፍ ፈልጋለሁ። ምክንያቱም ምንም አታውቅም፣ ምንም አታውቂ የዋህ ልጅ ነች። ምንም አታውቂም ሳምሪ፣ ምንም የምታውቂው ነገር የለም ስለዚህ ጉዳይ። ምን ብሎ ሰክሶሽ እንደሆነ ምን ብሎ ነግሮሽ እንደሆነ አላውቅም። ብቻ ግን ነይ ወደ ቤት ተመለሽ፣ ታጀራ ነይ፣ ጠብቅሻለሁ። እኔ ልሄድ ነው። እስከዛ እስከ ነገ ከደወልሽልኝ እዚሁ ከተማ አለው እናወራለን። ግን እስከ ነገ ካልደወልሽልኝ ይኸው ሁለተኛ እኔና አንቺ አናወራም። እንደዚህ ተፋተዋል እነ ሩታ እንደዚህ ሆኑ እናንተ ባላችሁበት የሚለው ነገር እኛ ከአቅማችን በላይ ሆኗል። ግራ ገብቶናል። በቃ በጣም ስለጨነቀኝ ነው የመጣሁት። ማንንም ሰው ማግኘት አልፈልግም ብዬ ነበረ። ሩታን ግን አግኝቻታለሁ። ሩታ ለኔ በጣም ክብር ስላላት አግኝታኛለች። አውርቻታለሁ፣ ብዙ ነገር አውርተን ሩታ በጣም ብዙ ነገር ነግራኛለች። እሷ ጋር ባለው ነገር ሩታን ጭራሽ አልቀየማትም። ጭራሽ ምንም ልቀየማት የምችለው ነገር የለም። ሚዲያ ላይ ያልወጡ በጣም ብዙ ነገሮች አሉ የነገረችኝ ማለት ነው። እና በጣም ያዘንኩት በጓደኛዬ በአብርሃም።
ለስንት ያሉት ፍቅር በጅምሩ ሲቀር ምን አማራጭ አለ ከመቀበል በቀር? ልሰናበት ብዬ ሳወጋት ቀርቤን ይጨነቅ ጀመረ።
እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች ሁሉ ሰላም፣ ሁሉ አማን፣ እኛ አለን እግዚአብሔር ይመስገን አለው። እና እንዴት ናችሁ? ቆይታ እንዴት ነው? እኔ ጋር በጣም ያስጠላል። ያው እያያችሁት እንዳላችሁት ነው። ሁሉም ነገር በጣም ደብሮበታል። ጭራሽ የሳምሪ ጉድ እኔ ግራ ሲገባኝ የሳምሪ ነገር ወንድሟን እስከ ማምጣት ድረስ ደርሼ ነበረ። ለወንድሟ እንኳን እምቢ ብለዋለች። ያው አሁንም ይሄን ቪዲዮ መሰራላችሁ ወንድሟን ቤት ልኬው ነው እና ግራ ገብቶኛል። ያለሁበት ያው አክስቴ ቤት ነው ያለሁት ቤት እና ደብሮኛል። በቃ ከዚህ በላይ ምንም ማድረግ አልችልም እና ቤተሰብ ልመለስ ነው ልላችሁ ነው አሁን ይህንን መልእክት እያስተላለፍኩ ያለው በቃ ልመለስ ነው። ምክንያቱም ሳምሪ እንደምታዩት እኔ ልታናግረኝ ፈቃደኛ አይደለችም። በዛ ላይ ደግሞ ሩታን ብቻ ነው ያገኘኋት። ሩታ በጣም አሳዛኝ ሁኔታ ውስጥ ነው ያለችው። በጣም አስከፊ እንደምታዩት ቪዲዮ ላይ እንደምትመጣው አይደለችም። ለእናንተ እውነተኛ ስሜቷን ላለማሳየት ፈልጋ ነው። አብርሃም እንደሆነ ያው ጭራሽ ብሎ ብሎ አፓርታማ ገዝቶላት ለሩታ የሚገባትን ነገር ለሷ ለፍቅር እያደረገ ነው ያለው። ፍቅር በጣም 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 እያሳዘነችኝ ነው ያለችው በዚህ ሰዓት። ምክንያቱም ነገሮች በዚህ ሁኔታ እንደማይቀጥሉ ማወቅ ነበረባት። ልጅነት ይዟት ይሁን አላቅም። ከአብርሃም ጋር አሁን ያሳለፈችው ያለችው ነገር ላታሳልፈው ነው የምትችለው። እኔ እውነቱን ነው የምነግራችሁ፣ አታሳልፈውም ከዚህ በኋላ። ምክንያቱም እኔ ግልጹን እንኳን ስነግራችሁ ማለት ነው እኔ በህይወት እያለሁ አብርሃምና ሩታ ተለያይተው ማየት አልችልም እና የማይሆንም ነገር ነው። ከፍቅር ጋርም ሊሆኑ አይችሉም። እኔ በህይወት እያለሁ አብርሃም ፍቅርን አግብቶ ሊኖር አይችልም። ግልጹን ነው የምነግርህ። ያ ፍቅር ጥላቻ ኖሮኝ አይደለም፣ እንደ ሴት ልጅ አከብራታለሁ። ግን የአብርሃም ሚስት እውነተኛ ሚስቱ ሩታ ነች። በቃ ሩታ ነች። አንድና አንድ ለሱ የተሰጠችው ብዙ መስዋዕትነት ብዙ ነገር የከፈለችው እሷ ነች። የምሬ ነው። ቤተሰብ ስላላያችኋት ነው ያለችበትን ሁኔታ። አብርሃም እንዴት ተረድቶት እንደሆነ አላውቅም ይህንን ነገር እያደረገ ያለው።
ፍቅር የምትባል ልጅ ደግሞ እኔ ማለት ልናገራ ፈልጌ ሳይሆን እያደረገችው አሁን audience ኦች ፍቅር አብርሃም ጋር፣ ፍቅር ከአብርሃም ጋር፣ ፍቅር ከአብርሃም ጋር ምናምን የምትሉት ማለት ነው። በጣም ነው የምታሳዝኑኝ። በጣም በጣም የማይሆን የማይሆን ነገር ነው የምታወሩት። በቃ የሌለ ታሪክ ታወራላችሁ። ፍቅር ከአብርሃም ጋር ልትሆን አትችልም፣ አትሆንምም። በእርግጠኝነት ሩታን ለማስቀናት ነው አብርሃም እንደዚህ እያደረገ ያለው እንጂ አሁን ፍቅርን እንደ ድሮ ወደ ድሮ ተመልሶ ምናምን እንደዚህ አይነት ነገር ውስጥ ገብቶ ምናምን አብርሃምን አየዋለሁ ዘበት ነው። እኔ ሁላ አልፈቅድም። ከቤት ነው ማስወጣት ፍቅርን፣ ምክንያቱም ስለማዝንላት እንደገና እንድትሰበር አልፈልግም። እኔም ፍቅር እንድትሰበር አልፈልግም። ሴት ልጅ ነች። ሴት ልጅ ደግሞ እህት አለችኝ፣ እኔ ታናሽ እህት አለችኝ። አንቺ ግን ፍቅር ግን ምን እኔ የምልሽ ሴት አይደለሽ እንዴ? የሩታ ነገር ትንሽ አያሳዝንሽ? እንዴት ነው የምታስቢው? ይሄን ያክል ሰው እንዳያገኝ፣ ጓደኞቹን እንዳያገኝ፣ በቃ ከጓደኞቹ ሀሳብ እንኳን እንዳይቀበል እኔ ምን አይነት እሳቤ ውስጥ እንዳለሽ ሁላ ግራ እየገባኝ ነው። በቃ እኔ ምንም ማድረግ አልቻልኩም። ቤተሰብ ልመለስ ነው ያለው ነገር ያስጠላል። ሁለቱም አምርረዋል። ሩታ ትሻላለች። እኔ ሩታ እንደውም የሰው የእኛን ሀሳብ እየተቀበለች ነው። አብርሃም ጓደኛችን የምንለው በእኛ አሁን ሩታ የምናውቃት በአብርሃም ምክንያት ነው። ግን አብርሃም ጓደኛችን የምንለው ሊሰማን ካልቻለ ምን ማድረግ እንችላለን? በእኛም እንዳትፈርዱ። ጭራሽ እኔ ምን ማላውቀው ይኸው ሳምሪ ማላውቀው ነገር ውስጥ ገብታ ምንድነው ምክንያቱ እንደዚህ ያደረግሽ ያለሽበት ምክንያት ምንድነው ስላት ልትነግረኝ አልቻለችም። ይኸው ወንድሟ ቤቷ ነው ያለው፣ አብሯት ነው ያለው። ምንድነው ብላ አወጣጣት ቀስ ብለህ ቀርበ ምን ብላት ብዬ ነው አሁን የነገርኩት እና ለኔ ብሎ ነው የመጣው። እስቲ የእሱ ምላሽ ሰምቼ ነገ በስነ ስርዓት ማታወረኝ ከሆነ ሳምሪ በቃ እኔ እሄዳለሁ፣ ወደ ቡታጀራ እሄዳለሁ። ምንም አላደርግም። ሰው ሀገር ላይ መንከራተት ራሱ በራሱ ያስጠላል። በጣም ነው የሚያስጠሉት። ሁሉም እንዳለ የቡታጀራ ዩቲዩበሮች ደብሮባቸዋል እንዳለ ማለት ነው። በጣም አስቀያሚ ሁኔታ ውስጥ ነው ያላችሁ። ስንት ነገር ታስተምራላችሁ፣ ስንት ነገር እንትን ትላላችሁ ተብላችሁ የምትጠበቁ ልጆች፣ የቡታጀራ ልጆች እናንተ እያስተማራችሁ ነው ያላችሁት ነገር ምንድን ነው ተብሎ እየተጠየቀ ነው። እኛ ጋር ይደወላል ስልክ። እኛ በቃ አውቀን ምናምን እየመሰላቸው ነው audience ኡ ምንገናኝ ምናምን ነው የመሰለው። እኔ ከአብርሃም ጋር እኔ አሁን ከአብርሃም ጋር እኔ ላገኘው እኔ የውሃ ሽታ ሆኖብኛል። ስልኬን አያነሳም። ሳምሪም እንደምታዩት ታገናኘኝ አላገናኘም እያለች ምን ብሎ ቆልፎ አፏን እንዳዘጋት አላውቅም። ከኔ ጋር ግልጽ ነበር ከዚህ በፊት የምናወራው። እኛ ሰልችቶናል፣ በቃ ሰልችቶናል፣ ሰልችቶናል። የአብርሃምና የሩታ ጉዳይ ሰልችቶናል። እኛ ምን እንደምናደርግ አላውቅም። እስቲ ትልልቅ ሽማግሌዎች ይህን ቪዲዮ የምታዩ ካላችሁ የሆነ ነገር አግዙን። መቆጣት የምትችሉ ሰዎች ካላችሁ አግዙን። እኛ በጣም በጣም ነው የደበረን፣ በጣም ነው የሰለቸን። በቪዲዮ ብቻ ሆይ ሆይ ማለት መጮ በቃ እኛ ሰልችቶናል። የምትመለስ ከሆነ የምትመልሷቸው ከሆነ ተመልሷቸው። ቤተሰብ ይምጣ በቃ። ቤተሰብ ካልመጣ እዚህ ጉዳይ ውስጥ ካልገባ በእኛ አቅም የሚፈታ ነገር አይደለም። ወይም ቆርጦላቸው እነሱ ስላወሩ አይደለም ተለያይተናል። የሚለያዩም ከሆነ ቤተሰብ ባወቀበት ቤተሰብ ባለበት ከዚህ ከተማ ሲሄዱ እኮ አብረው ነው እንደሄዱት። ቤተሰብ እያወቀ ቤተሰብ ያለበት ነገር ቤተሰብ እንትን እያለ ነው። ስለዚህ አሁንም ይሄ ጉዳይ ላይ ቤተሰብ ይግባ ነው። ምንም እኛ ጓደኞቹ ልናደርግ የምንችለው ነገር የለም። ጭራሽ በቃ አቅም የለንም። ጭራሽ ነገሮች እያስተካከልን እሺ እያለን በመሃል ደግሞ የሆነ ነገር ሲበጠብጥ እናየዋለን። አፓርታማ መግዛት ማለት ምን ማለት ነው? By the way ፍቅር ጥቅመኛ ነሽ ምናምን ብሎ የሚሰድብሽ ሰው ካለ እንዳትቀየሚያቸው። ከአንድ ባለትዳርን ከቤት አስወጥቶ እንደዚህ አይነት ነገሮች ማድረግ ምን ነክቶሽ እንደሆነ አላውቅም። እኔ ሰው ስታስተምሪ ነው የማውቀው። እንደዚህ አይነት ማድረግ ተገቢ አይደለም። ፍቅርን መደግፏትም አቁሙ። በቃ ውሸት ምንድን ነው? ሐሰት ነው። እንዴት አይምሯችሁ ይቀበለዋል? ከሩታ ለያይታችሁ ፍቅርን አንድ ላይ ለማድረግ ምን እስቲ ቆይ፣ እንዴት በምን አይነት ፈጣሪ ይፈቅደዋል? አሁን ምን አይነት ነገር ነው የምታደርጉት? ተዋት፣ የኔዋን ተዋት፣ ሳምሪን ተዋት። በሳምሪ በጣም ተስፋ ቆርጫለሁ። እኔ ያልገባኝ እሷ የገባት ነገር ካለ እኔ አየዋለሁ ወደፊት by the way አየዋለሁ። ይሄን ቪዲዮ ካየሽ ሳምሪ እኔ አንቺ ገብቶሽ እኔ ያልገባኝ ነገር ካለ እስቲ መጨረሻው ነው ያለው። ብቻ ለመልካም ዋናው እኔ የምፈልገው ለመልካም ግን በግልጽ ብታወሪኝ ደስ ይለኛል። ቢያንስ እዚህ ድረስ የመጣሁት አንቺ ጋር ብዬ ነው እና እኔ ማለት አስከፍተሽኝ ነው እየሄድኩ ያለሁት መመለሰው ማለት ነው። ዛሬ ለሚሊዮን ለወንድምሽ ይሄን ቪዲዮ ስታዩ ለወንድምሽ ሁሉንም ነገር ንገሪው።
አብራችሁ እንደሆናችሁ አክስታችሁ ቤት አውቃለሁ። እኔ ነኝ የላኩት እና ሁሉንም ነገር አስተካኪ። በቃ በጣም ነው የሚያስጠላው። ምን እስክንሆን ነው የምንጠብቀው በሩታና በአብርሃም ጉዳይ? እንደ ቀልድ ያየነው ነገር አብርሃም ሰይጣን ገብቶበት ይሁን፣ አሁን አብርሃም በ normal ሰው አይምሮ የሚሰራ ስራ አይደለም። እኔ አብርሃምን ሳቀው እንደዚህ አይነት ልጅ አይደለም። አብርሃምን ሳቀው እንደዚህ አይነት ልጅ አይደለም። እኔ አብርሃምን ከማቀው በላይ አሁን ያለው ማንነቱን ልረዳው አልቻልኩም። በቃ ጭራሽ ልረዳው አልቻልኩም፣ ላውቀውም አልቻልኩም። ግራ ገብቶኛል። እና ቤተሰብ ጓደኞቻችን እንደዚህ ተፋተዋል፣ እነ ሩታ እንደዚህ ሆኑ፣ እናንተ ባላችሁበት የሚለው ነገር እኛ ከአቅማችን በላይ ሆኖ ግራ ገብቶናል። በቃ በጣም ስለጨነቀኝ ነው የመጣሁት። ማንንም ሰው ማግኘት አልፈልግም ብዬ ነበረ። ሩታን ግን አግኝቻታለሁ። ሩታ ለእኔ በጣም ክብር ስላላት አግኝታኛለች። አውርቻታለሁ፣ ብዙ ነገር አውርተን ሩታ በጣም ብዙ ነገር ነግራኛለች። እሷ ጋር ባለው ነገር ሩታን ጭራሽ አልቀየማትም። ጭራሽ ምንም ልቀየማት የምችለው ነገር የለም። ሚዲያ ላይ ያልወጡ በጣም ብዙ ነገሮች አሉ የነገረችኝ ማለት ነው። እና በጣም ያዘንኩት በጓደኛዬ በአብርሃም በጣም አዝኛለሁ። ምንድን ነው የሚደረገው? እሺ ምንድን ነው ሰርጋቸውን ስንጠብቅ ሩታ ቆይ ባለፈው ወር እናንተ ቤት የመጣው ሰዓት ሰርጋችን እኮ ከ2 ወር ነው የቀረው ምናምን ብለሽኝ ነበረ። ያንን ነገር ስጠብቅ እንደዚህ አይነት ነገር ጭራሽ ቤት ተከራይቶ አፓርታማ ገዝቶላት እስከ መውጣት አብርሃም፣ ለዚህ ነበር የሁሉ ነገር ያወራነው። ለዚህ ነበር ያ ሁሉ ነገር የተነጋገርነው። በቀላሉ ሴጣንና ሴጣኖች እነዚህ እነ ዳኒ እነ ማነች ጽጌ የሚባሉ መንገድ እነዚህ ሴጣኖች ይፎግረዋል ብዬ ጭራሽ አስቤ አላቅም። ጭራሽ ማለት ነው። እንዳንቀርባቸው አደረግከን፣ እንድንገናኝ አልፈለግክም። የራስ ጥፋት አቀረብካቸው። ይኸው እንደዚህ አይነት ነገር መሰሪ ሆኑብህ። አብሮ አደጎች ጋር ብትውል የሁሉ ነገር አይመጣም ነበር። ሁለቱ አሁን ዳኒና ጽጌ ምን ላይ ናቸው? አብረው ናቸው። አይተሃል? ተጣልተው ነበራ፣ ግን አሁን አብረው ናቸው። ያን ያክል ጭንቅላትን እስኪጫወቱብህ አብርሃም ምን ሆናል? እስኪ ንገረኝ፣ ምንድን ነው የሆንከው? ጤነኛ ነህ? እስቲ ወይኔ በቀላል መንገድ እንደዚህ ትፎገራለህ ብዬ ጭራሽ ከቶ አስቤ አላውቅም። ይቅርታ በጣም ስሜታዊ ሆኜ ነው። እና ለሳምሪ አንድ መልእክት ማስተላለፍ ፈልጋለሁ። ምክንያቱም ምንም አታውቅም፣ ምንም አታውቂ የዋህ ልጅ ነች። ምንም አታውቂም ሳምሪ፣ ምንም የምታውቂው ነገር የለም ስለዚህ ጉዳይ። ምን ብሎ ሰክሶሽ እንደሆነ ምን ብሎ ነገሮሽ እንደሆነ አላውቅም። ብቻ ግን ነይ ወደ ቤት ተመለሽ፣ ቡታጀራ ነይ፣ ጠብቅሻለሁ። እኔ ልሄድ ነው። እስከዛ እስከ ነገ ከደወልሽልኝ እዚሁ ከተማ አለው እናወራለን። ግን እስከ ነገ ካልደወልሽልኝ ይኸው ሁለተኛ እኔና አንቺ አናወራም። ወይም ቡታጀራ መጥተሽ እንድታወሪኝ እፈልጋለሁ። ግን በዚህ ሳምንት ውስጥ ነው የምፈልገው። ይህ ጊዜ ሰተሽ ሌላ እንትን እላለሁ ምናምን ካልሽ ሁለተኛ በጣም ትጸጸቻለሽ ሳምሪ። የምሬን ነው። ላንቺ ያለኝን ቦታ ስለማታውቂው በጣም ብዙ ማወራሽ ነገሮች ነበሩ። በጣም አዝናለሁ። በጣም አስከፍተሽኛል። እኔ ካንቺ ይሄን አልጠብቅም፣ ግን እንደዛም ሆኖ አልተቀየምኩሽም። ብቻ አንዴ በግልጽ አውሪኝ፣ ያለውን ነገር ንገሪኝ። እኔ ተጨንቄያለሁ፣ በጣም ተጨንቄያለሁ።
እንዴትዬ እንዴት እንደራሴ ነው የምወዳት እንዴት
እኔ ልሁን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ።